ቅዱስ የእውነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የእውነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ኃይል ይሰማኛል በዚች ምድር ስወጣ ስገባ መንፈስ ስላለ ከኔ ጋራ የእውነት መሪ ነህ። በዚህ ዓለም ክፋት እንዳልዋጥ እንዳልጠፋ ዋስትናዬ የምትኖር ከኔ ጋራ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል።
እንኳን አደረሳችሁ። አረ ግድ የላችሁ እንኳን አደረሳችሁ። ሰዓቱ ትንሽ ቢቀረውም ያው ደርሳችኋል። የጌታ ስም ለዘላለም የተቀደሰ ይሁን። ዛሬ የእግዚአብሔርን ቃል ይዤ በፊታችሁ መጥቻለሁኝ። 2018 ምንድን ነው እሱ የሚሆነው የሚለውን ነገር ወይም እግዚአብሔር ምንድን ነው የሚፈልገው እሱ ከእኔ፣ ይሄ በጣም ወሳኝ የሆነ ነገር ነው። እሱን አንስቼ ነግራችኋለሁኝ። ከዚህ ከምንወስደው የእግዚአብሔር ቃል ውስጥ እግዚአብሔር የሚናገረንን እውነት ዛሬ ማታ መናገር እፈልጋለሁ። እንደ እረኛ የማምነው ነገር አለኝ። ሳድግ በቤተ ክርስቲያን ውስጥ ያሳደጉኝ አባቶች እውነተኞች ናቸው። ባፌ ሙሉ ነው የምመሰክረው። እና እነዚህ እውነተኛ የሆኑ አባቶች እና እረኞች ሲያሳድጉኝ መጀመሪያ ያሰለጠኑኝ እግዚአብሔርን ስለመስማት ነው። እግዚአብሔርን በግሌ ስለመስማት። አንዳንዶቹ ከዚህኛው የህይወት ስርዓት ወጣ ብዬ ትንሽ ስንዘላዘልባቸው ቁጣ ብቻ አይደለም፣ በጣም ኃይለኛ በትር ላይ ላይ ያሳርፉ ነበር። እግዚአብሔር ይባርካቸው፣ ጠቅመውኛል። ስለዚህ እንደ እግዚአብሔር ሰው ሁለት ነገር አምናለሁ፣ ስለ ራሴ ማለት ነው። ምን ታምናለህ ካላችሁኝ፣ የመጀመሪያው 100% እግዚአብሔር የጠራኝ ሰው እንደሆንኩ አምናለሁ። 100% ምን ይችል የምታክል አልጠራጠርም። ሁለተኛው እግዚአብሔር እንደሚናገረኝ አውቃለሁ። የእግዚአብሔርን ድምፅ እንደምሰማ አውቃለሁ። ስለዚህ ስለ አዲስ ዓመት ፕሮግራም ስጸልይ እኔ ሰሞኑን አይደለም ጸሎቱን የጀመርኩት፣ ገና ከዓመቱ አጋማሽ ነው። እግዚአብሔር ሆይ ምንድነው እሱ የሚቀጥለው ዓመት ምንድነው የምትፈልገው ነገር? ወዴት ነው የምትወስደን? ምንድነው ያንተ አጀንዳ? ምንድነው ያንተ ፕላን? ምንድነው ያንተ ፕሮግራም ብዬ ዛሬ 6 ወር የተቀበልኩትን መልእክት ነው ዛሬ የማወራው። እሱኑ ሳጠል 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 ቆይቼ ነው ዛሬ ወደ እናንተ የማመጣው። ከእንቅልፋችን የምንነቃበት ዓመት ወይም ጊዜ አሁን ነው። መልእክቴ ነው። የመንቃት ዓመት። አጠገባችሁ ላለው ሰው 2018 በሉና ንገሩት። 2018 በሉት። የእንቅልፍ ሰዓት አይደለም በሉት። የመነሳት ሰዓት ነው በሉት። የመንቃት ሰዓት ነው በሉት። ሮሜ መጽሐፍ ምዕራፍ 13 ቁጥር 11። ሮሜ መጽሐፍ ምዕራፍ 13 ቁጥር 11 ዘመኑን በማስተዋል ይሄንን አድርጉ ብሎ መጽሐፍ ያዘናል። ዘመኑን በማስተዋል ይሄንን አድርጉ። ከእንቅልፍ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧልና ሌሊቱ ሊያልፍ ቀኑ ሊጀምር ነው። ስለዚህ የጨለማን ስራ ጥለን የብርሃንን ጦር ዕቃ እንልበስ። በቀን እንደምንመላለስ በአግባብ እንመላለስ። በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናትም አይሁን። ይልቁንም ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም ይፈጽም ዘንድ ለሥጋ በሐሳባችሁ አትመቻቹለት። ቲቶ መጽሐፍ ምዕራፍ 2 ቁጥር 11። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ክፍሎቹን አንዴ እናነባቸውና ከዚያ በኋላ ጌታን መስማት እንጀምራለን ማለት ነው። ምዕራፍ 2 ቁጥር 11 እንደዚህ ብሎ ይናገራል። ድህነት የሚገኝበት ወይም ሰዎችን ሁሉ የሚያድን ድህነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን 2018 ማለት ነው። በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱ ከክፋት ሁሉ ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል። እንግዲህ ልታስተምር የሚገባህ እነዚህ ነው። ልታስተምር 2018 ትምህርት ካለ ይኸው ልታስተምር የሚገባህ እነዚህን ነው። በሙሉ ስልጣን ምከር፣ ገስጽ፣ ማንም አይናቅህ ብሎ እግዚአብሔር ቃል ይናገራል። ሁል ጊዜ አሮጌው ዓመት ሲያልፍ ማለት ነው። ሰዎች አንድ ዓመትን ይቀበሉና ያንን ዓመት ኖረውበት ኖረውበት ያ አሮጌ ዓመት ሲያልፍ ለወዳጆቻቸው አዲሱ ዓመት ላይ ያላቸውን የመልካም ምኞት መግለጫ ያስተላልፋሉ፣ ይናገራሉ፣ ይጽፋሉ። እኔ እንኳን ዛሬ በስልኬ ውስጥ መዓት ሰው ነው ሲጽፍልኝ የዋለው፣ ማላቃቸው ሰዎች ሁሉ። ይሄ ዩቲዩብ የሚባል ነገር መቼም ከብዙ ሰው ጋር ነው ያስተዋወቀኝና በቃ መዓት ሰው ስልኩን ሲል ነው የዋለው ዝም ብሎ ሲገባበትና ሁሉም የመልካም ምኞት መግለጫቸውን 2018 ለእኔ እንዲሆንልኝ የሚፈልጉትን ያንን ይሁን አይሁን እርግጠኞች አይደሉም። ያ ነገር እግዚአብሔር ይፈልገው አይፈልገው እርግጠኞች አይደሉም። ግን በቃ እንግዲህ በምን ምክንያት እንደወደዱኝ ባላቅም፣ ግን በቃ ወዳጃቸው ሆኛለሁና ያንን የደስታ መግለጫ ሰዎች ሲያዘንቡት ነው የዋሉት። እርግጠኛ ነኝ በብዙዎቻችሁ ስልክ ውስጥ ይሄ ነገር ሲፈስ ነው የዋለው። ይሄ ነገር ወደ እናንተ ሲመጣ ነው የዋለው። ሰባኪና አገልጋዮች የሆኑ ልዩ ልዩ አገልጋዮችም ለሚያገለግሉት ሕዝብ ያላቸውን በጎ ምኞት፣ ያላቸውን በጎ ሐሳብ፣ ያላቸውን መልካም ሐሳብ ይሰብኩታል፣ ይተነብዩታል፣ ያውጁታል። የእግዚአብሔር ድምፅ ነው አይደለም? እሱ የእናንተ ስራ ነው የሚሆን። በሌላ አቅጣጫ ደግሞ እግዚአብሔር ሲናገር ሰምቻለሁ ብለው ዛሬ ማታ ላይ እንደማወራው ማለት ነው። እግዚአብሔር ሲናገር ሰምቻለሁ። ይሄ ነው የእግዚአብሔር አጀንዳ በእያንዳንዳችን ሕይወት ውስጥ ለቤተ ክርስቲያን ዘመኑ ላይ የእግዚአብሔር ሐሳብ ይሄ ነው የሚለውን እውነት በቅዱስ ቃሉ እውነት መሰረት አጥልለው ወደኛ ሰዎች ያመጣል፣ ወደኛ ሰዎች ይናገራል። እኔና እናንተም በዚህ በ2017 የመጨረሻው ሰዓታቶች ላይ ሆነን ስለ 2018 የእግዚአብሔር አጀንዳ ለእኔ ምንድን ነው? እሱ እግዚአብሔር ስለ እኔ የሚያስበው ምንድን ነው? ምንድን ነው እሱ እግዚአብሔር ያቀደው ነገር 2018 የሚሆነው ነገር ወይም 2018 አየር የሚቃኝበት ነገር ምንድን ነው እሱ ያላችሁ እንደሆነ ሁለት ዋና ነገር ላይ ያጠነጥናል። አንደኛው መንቃት፣ ሁለተኛው ጌታን ለመቀበል መዘጋጀት። ጌታን ለመቀበል መዘጋጀት። ከእንቅልፍ ስለ መንቃት ስናስብ አንድ ሞቅ ያለ ኮንፈረንስ ስለማድረግ አይደለም የምናስበው። በጣም serious ከዘላለም አጀንዳ ጋር የተያያዘ ነገር ነው የምነግራችሁ። ስለዚህ ከእንቅልፍ ስለ መንቃት መጀመሪያ እሱን አንስተን እንድናይ እፈልጋለሁ። ጳውሎስ ለነዚህ የሮሜ ቅዱሳን ሁለት አይነት ሰዎች ናቸው። አይሁዳውያን አሉ በቤተ ክርስቲያን ውስጥ አሕዛብ ሆነው ወደ ክርስቶስ የመጡ እና የዳኑ፣ ከሁለቱም ከአይሁድም ከአሕዛብም የዳኑ ቅዱሳን በቤተ ክርስቲያን አሉ። ጳውሎስ በጣም ብዙ ትልልቅ አስተምህሮችን ለሮሜ ቤተ ክርስቲያን ጽፏል።
በሮሜ መጽሐፍ ላይ ብቻ ወደ 3000 መጽሐፍቶች ተጽፈዋል። Commentaries እስካሁን ድረስ እኔ ባለኝ መረጃ መሰረት ወደ 3000 መጽሐፍ ተጽፈዋል። እሱ አንዴ ነው ጽፎ ያቆመው። ግን ብዙ ሰዎች 3000ንም መጽሐፍ ብታነቡ 3000 የተለያየ ነገር ነው የሚያወራው። ለምንድን ነው የሆነ ያላችሁ እንደሆነ መጽሐፉ በጣም ጥልቅ መጽሐፍ ነው። በጣም የሚገርም የደህንነት እውነት፣ የእግዚአብሔር የዘላለም አጀንዳ፣ የወንጌል ትርጉም በውስጡ የተብራራበት፣ የእግዚአብሔር ጽድቅ ለሰው ልጆች የተገለጠበት መጽሐፍ ነው። ጳውሎስ እሱን ነው የጻፈው። ያንን ሁሉ ነገር ጽፎ ሲያበቃ ወደ መጨረሻ አካባቢ ጳውሎስ ያነሳው ዋና ነገር ምንድን ነው እሱ ያላችሁ እንደሆነ ቅድም እንዳነበብኩላችሁ ዘመኑን በማስተዋል ከእንቅልፍ የምትነቁበት ሰዓት አሁን ነው አላቸው። ልብ በሉ፣ የዛሬ 2000 ምናምን ዓመት ገደማ ጳውሎስ ስለ ኢየሱስ ክርስቶስ መምጣት፣ ስለ መነጠቅ፣ ስለ መሄድ ያስባል። የዛሬ 2000 ምናምን ዓመት ገደማ የኢየሱስ ክርስቶስ ዳግመኛ መምጣት ለቤተ ክርስቲያን hot issue፣ ትኩስ ጉዳይ። ስለዚህ በሌላ ጉዳይ እንዳይያዙ፣ በሌላ ጉዳይ እንዳይታሰሩ እነዚህን ሰዎች ይሄ ሰዓት ይሄ ጊዜ የምትነቁበት ሰዓት ነው። የሆነ ነገር ሊያስተኛችሁ ይፈልጋል። የሆነ ነገር ሊያደነዝዛችሁ ይፈልጋል። ስለዚህ መንቃት አለባችሁ ብሎ ማሳሰቢያ ይሰጣቸዋል። ምን ማለት ነው እሱ ከእንቅልፍ መንቃት ማለት? የመጀመሪያው ከእንቅልፍ መንቃት ማለት የምንኖርበትን ዘመን ማወቅ፣ ማስተዋል፣ መረዳት ማለት ነው። አሁን እየኖርንበት ያለው ዘመን የምን ዘመን፣ ምን አይነት ዘመን? ቅድም እንደነገርኳችሁ ሰዎች ዘመኑ ላይ የተለያየ አዋጅ ያወጣሉ። የመሻገር፣ የመጠርመስ፣ የመበርቀስ፣ የመከስከስ፣ የመፈርከስ የብዙ ነገር ዓመት ያደርጉታል ሰዎች። የእንትን shine የማድረግ፣ እንትን የማሸብረቅ፣ የመክበር፣ የምናምን ይሉታል። Okay፣ መጽሐፍ ቅዱስ ምንድነው እሱ የሚለው? እነዚህ በጎ ምኞቶች ጥሩ ናቸው፣ ግን እንቅልፍ በላያችን ላይ እንዳያመጡ መጠንቀቅ በጣም ተገቢ ነው። በእነዚህ ሁኔታዎች እንቅልፍ እንዳይወስደን፣ እንዳንዘናጋ፣ እንዳንደነዝዝ ከእንቅልፋችን መንቃት አለብን ስንል ምን እያለ ነው ካላችሁ ዘመኑን መፈተሽ። ይሄ ዘመን ምን አይነት ዘመን ነው? ስለዚህ ዘመን መጽሐፍ ቅዱስ ምን ይላል? ስለዚህ ዘመን መጽሐፍ ቅዱስ ምንድን ነው የሚናገረው? ደግሞም በዚህ ዘመን እኔ ምን ማድረግ እንዳለብኝ ነው መጽሐፍ ቅዱስ የሚነግረኝ? ለዘመኑ የሚመጥን የህይወት ስርዓት ለመኖር ዘመኑን መፈተሽ በጣም አስፈላጊ ነው። ድሮ የኔ ትልልቅ ወንድሞች ነበሩና አንድ ዘመን አንድ ፋሽን መጥቶ ነበር። አልረሳውም። ልጅ ነኝ ግን እነሱ ሲያደርጉ አይቻለሁና ያ ፋሽን ምን አይነት ፋሽን ነበረ ካላችሁ ይሄ ቦላሌ ሱሪ ከታች በጣም ሰፊ ሆኖ ያ እግሩ ሰፊ ሆኖ ቦላሌ ሱሪ አድርጎ መሄድ ፋሽን ነበረ። ያኔ የዛሬ 30 40 ዓመት ምናምን። Okay፣ ዛሬ እንደምታዩት ተመልሰናል ወደ እግረ ጠባብ መለስ ብለን ሰብሰብ ያለ ሱሪ ነው የምናደርገው። ዛሬ አንድ ሰው ተነስቶ ልክ በዚያ ዘመን እንደነበረው አይነት ሰፊ የሆነ ሱሪ አድርጎ ቢሄድ ወፈፌ ነው። አያውቀውም። 21ኛውን ክፍለ ዘመን፣ ለ21ኛው ክፍለ ዘመን የሚመጥን የህይወት ስርዓት እየኖረ አይደለም። አያውቀውም። ያለበት ዘመን ምን አይነት ዘመን እንደሆነ አያውቅም። ስለዚህ ከእንቅልፉ የነቃ ሰው እንደ ይሳኮር ልጆች ዘመኑን ይመረምራል። ምን እየሆነ ነው? ያ ጦርነት እዛ ጋር ተጀመረ፣ ምን ማለት ነው? መንግስታት እዛ ጋር ተተራመሱ፣ ምን ማለት ነው? የተፈጥሮ አደጋ እዛ ጋር ደረሰ፣ ምን ማለት ነው? ይሄ ዘመን ምንድን ነው እሱ እያወራ ያለው? በቤተ ክርስቲያን እንደዚህ ሆነ፣ በቤተ ክርስቲያን እንደዛ ሆነ፣ በምድር እንደዚህ ሆነ። ብዙ ነገር ስንሰማ እነዛ ሁሉ ነገሮች የሚያወሩት ስለ ዘመኑ ነው። ስለዚህ ዘመኑን ስንመረምር ማቴዎስ ወንጌል ምዕራፍ 4ን ይዘን በዚያ መለኪያ መሰረት መፈተሽ ነው። ዘመኑን የሚያስተውል የነቃ ሰው ነው ይሄንን የሚያደርገው። ያልነቃ ሰውስ ምንም ነገር ይሁን የራሱ ጉዳይ ዝም ብሎ ነው የሚቀመጠው። እንደ ኤሊ ይኸውላችሁ፣ ኤሊ እግዚአብሔር መጣና እየሆነ ስላለው ነገር ደጋግሞ ነገረው፣ በነቢይ ነገረው። አይሰማም ሰውየውና አንድ በጣም አስከፊ ቃል ተናገረ። በተለይ ያ ነቢይ መጥቶ ሲናገር እንደዚህ አለ፣ እሱ እግዚአብሔር ነውና የፈለገውን ያድርጋልና ለእግዚአብሔር ለምን እንለቅቀለን? Okay፣ ማትመለስ ከሆነ ጊዜው እኔ የሰጠውን እድል መጠቀም ካልቻል፣ እኔ የሰጠውን እድል መጠቀም አቅቶ በትዕቢት ወደ እኔ ከወረወርከው የማደርገው አንድ ነገር ነው። ከዚህ በኋላ ያንተ ዘር በክህነት አይቀጥልም፣ ጥፋት ይሆናል። ልጆችህም ይሞታል፣ ታቦቱ ይማረካል። በቃ ይሄ ነው የሚሆነው። ለምን? ዘመኑን አላወቅም። ዘመዶቼ፣ ዘመንን አለማወቅ ከጌታ ጋር ያስተላልፋል። ኢየሱስ ክርስቶስ ወደ ኢየሩሳሌም ሉቃስ ወንጌል ምዕራፍ 19 ስታነቡ በጣም የሚገርም ነገር ታያላችሁ። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በገባ ጊዜ፣ በደረሰ ጊዜ አያት። ሲያያት በኢየሩሳሌም አንድ ነገር ተከናወነ። ጌታ ኢየሱስ በአህያ ውርንጫ ሲመጡ አዩና ሆሳዕና በጌታ ስም የሚመጣ የተባረከ ነው እያሉ ምናምን ሲዘምሩ ተነሱና ሰው ይሄን መዝሙር አስቁም፣ ለአንተ አይገባም፣ አስቁም ይሄንን መዝሙር፣ ይሄ ነገር መደረግ የለበትም። እነሱ በመዝሙር ይጣላሉ። እኛ በአገልግሎት እየተጣላን ምን ይሆን ይሆን? ዘመኑ የምን ይሆን ይሆን? እና ይጣላሉ። አስቁም ይሄንን መዝሙር ምናምን ይላል። በኋላ ጌታ አየና አለቀሰና አንድ ነገር ተናገረ፣ እንባውን አፍስሶ የመጎብኘትሽን ዘመን አውቀሽ ቢሆን ኖሮ፣ የመጎብኘትሽን ዘመን አውቀሽ ቢሆን ኖሮ። ዘመንን አለማስተዋል ትልቅ አደጋ ነው። 2018 እግዚአብሔር ለምን ይሆን የሚሰጥ? ያልነቁ ሰዎች በ2018 ተጨማሪ 2017ን ሲኖሩ በኪሳራ ያሳልፉታል። ዘመኑ የመንቃት ዘመን። ምንድነው መንቃት ማለት? ምንድነው እሱ እየሆነ ያለው ብሎ ዘመኑን መመርመር። ሁለተኛ መንቃት ማለት ምን ማለት ነው ካላችሁ፣ ከፊት ለፊታችን ያለው ዘመን ጌታን ከተቀበልንበት ጊዜ ይልቅ፣ ካመንበት ጊዜ ይልቅ መዳናችን ወደኛ እየቀረበ የመጣበት ጊዜ መሆኑን መረዳት ነው። ስለዚህ ትኩረታችንን በደህንነታችን ላይ ማድረግ አለብን። ጌታን ከተቀበልን በኋላ ዘመናት እየተቋጩ እየተቋጩ ወይም እድሜ በእድሜ እየተጨመረ ሰዓት በሰዓት እየተጨመረ ሲሄድ ደህንነታችን ወደኛ እየቀረበ ወደ ፍጹም ደህንነት ልንገባ፣ ወደ ፍጹም ሙላት ከደህንነት ተስፋ ወደ ፍጽምና ልንገባ ነገሮች ወደኛ እየተጠጉ እኛ ደግሞ ወደ ነገሮች እየተጠጋን ነው ያለን። ስለዚህ 2018 ስናስበው ይሄ ከሆነ የሚሆነው የህይወት መንገዳችንን ኮምፓሱን እንዳንሳሳት ማስተካከል ይጠይቀናል ማለት ነው። ማስተካከል ይጠይቀናል። Really እንደ ዳነ ሰው ነው ወይ ህይወቴን እየመራሁ ያለሁት? Really በዳንኩበት የደህንነት እውነት ላይ እያደግኩ ነው ወይ ያለሁት? ምክንያቱም መጽሐፍ ቅዱስ እንደዚህ ብሎ ይናገራል፣ ወደ እግዚአብሔር መንግስት መግባት በሙላት ይሰጣችኋል ብሎ ይናገራል። በሙላት የሚሰጣቸው ሰዎች አሉ። ወደ እግዚአብሔር መንግስት መግባት በሙላት የማይሰጣቸው ሰዎች አሉ። ማስረጃ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 3 ዝግ ብላችሁ ማንበብ። ይህ ጳውሎስ እንደዚህ ብሎ ነገራቸው ለቆሮንቶስ ሰዎች፣ እንደ ብልሃተኛ አናጢ መሰረትን መስርቻለሁ። ማንም መሰረትን መመስረት አያስፈልገው። መሰረቱ የአብ ልጅ ኢየሱስ ነው። ነገር ግን እያንዳንዱ ሰው individuals፣ እያንዳንዱ ሰው በዚህ መሰረት ላይ እንዴት እንደሚያንጽ ይጠንቀቅ። እንዴት እንደሚያንጽ ይጠንቀቅ። የተቀበለውን ደህንነት እንዴት ይዞት እንደሚያድግ ይጠንቀቅ። የተቀበለውን የእግዚአብሔር ሕይወት እንዴት እንደሚኖረው ይጠንቀቅ፣ ያስብ። ለምን እኔና እናንተ ጋር ያለው ሕይወት reward ያለው ሕይወት ነው፣ ሽልማት ያለው ሕይወት ነው። እና ጳውሎስ እንደዚህ ብሎ ተናገረ። አንዳንዱ በአገዳ፣ አንዳንዱ በወርቅ፣ አንዳንዱ በከበረ ድንጋይ፣ አንዳንዱ በብር ያንጻል ሕይወቱን። ከዚያስ አንድ ቀን አለ። ልብ ብላችሁ ስሙኝ እዚህ ጋር ደህንነታችን ካመንበት ጊዜ ይልቅ ወደኛ እየቀረበ ነው ስንል ምን ማለታችን ነው? በክርስቶስ የፍርድ ዙፋን ፊት ስለኖርነው ሕይወት ከጌታ ጋር ለመደራደር የምንቀርብበት ጊዜ ወደኛ እየመጣ ነው። በሌላ ቋንቋ ቀጠሮ የያዝንበት የችሎት ጊዜ እየመጣ ነው ያለው። በክርስቶስ አምኜ ድኜ የለ የምን ችሎት ነው ምናምን የምትሉኝ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 እንደዚህ ብሎ ይናገራል ላመኑት ሰዎች፣ እያንዳንዱ ሰው በስጋው ስለሰራው ስራ መልካም ወይም ክፉ ስላደረገው ነገር በክርስቶስ የፍርድ ዙፋን ፊት ይቆምና ዋጋ ይቀበላል፣ ወይ ይሸለማል ወይ አይሸለምም። ስለዚህ በሙላት ሰው ያነጸው ስራ ቢጸናለት ይሸለምበታል። ነገር ግን ያነጸው ስራ ካልጸናለት እሱ ብቻውን ይድናል። Wow! እንደውም መጽሐፉ የሚለው ራቆቱን ይድናል ነው የሚለው። እግዚአብሔር በራቆት ከመዳን ያድነን። Wow! ስለዚህ ከእንቅልፉ የነቃ ሰው ዝም ብሎ አይተኛም። ከመቼውም ጊዜ ይልቅ 2018 በህይወታችን ላይ ትኩረት ሰጥተን የምንሰራበት ጊዜ፣ እግዚአብሔርን በመምሰል ጉዳይ ላይ፣ በጽድቅ ጉዳይ ላይ፣ በእምነት በፍቅር ጉዳይ ላይ፣ እግዚአብሔርን በማገልገል ላይ በብዙ ለጌታ committed የምንሆንበት፣ በብዙ ለጌታ የምንሰጥበት ዓመት 2018። የነቃ ሰው ነው የሚያደርገው። ለምን? ያ ዓመት ወደኛ ሲመጣ ከጥቂት ሰዓታት በኋላ ዓመቱን እንጀምረዋለን። ዓመቱ እየሄድንበት እየሄድንበት ስንመጣ ምንድን ነው የሚሆነው ያላችሁ እንደሆነ ከዳንበት ጊዜ ይልቅ ጌታ ወይም ደህንነታችን ወደኛ እየቀረበ እኛም ወደ ደህንነታችን እየመጣን እንደሆነ conscious ነው። መንቃት ማለት ነው። ሶስተኛ ከእንቅልፍ መንቃት ማለት ምን ማለት ነው ያላችሁ እንደሆነ ጊዜ እንደሌለን በመረዳት ማድረግ የሚገባንን በሙሉ በማድረግ መዘጋጀት ነው። ጊዜ የለም። አሁን በጣም በጣም ጊዜ የለም። አስረግጬ ነው የምነግራችሁ። በጣም መጽሐፍ ቅዱስ የሚናገረውን ትንቢት የትንቢት ተማሪዎች እንደዚህ ብለው ይናገራሉ። ስለ መጨረሻው ዘመን መጽሐፍ ቅዱስ የሚናገረውን ትንቢት 98% ያህሉ ትንቢት ይላሉ አንዳንዶቹ። አንዳንዶቹ 99.5 ያህሉ ትንቢት ይላሉ። አልቋል። ስለዚህ አምስት ጉዳይ ላይ ነው ያለነው ማለት ነው። ጊዜ የለም። ላልመሰከርንለት ሰው መመስከር አለብን። ወንጌል ሳንነግራቸው ከእጃችን እያፈተለኩ ለሚሄዱ ሰዎች መንገር አለብን። አሁን we don't have time። ሰይጣን የሚፈጥርልንን ነገር አይደለም አሁን ይዘን መጓተት ያለብን። እውነት እነግራችኋለሁ፣ እግዚአብሔር ይሄንን ዓመት ሲሰጣችሁ እንደ እግዚአብሔር ሰው ጊዜያችሁ እንዳይባክን ማድረግ ያለባችሁን ሳታደርጉት፣ መስራት ያለባችሁን ሳትሰሩት፣ በእግዚአብሔር መንግስት ውስጥ ልትሆኑት የተገባችሁን ሳትሆኑት ያለፋችሁ እንደሆነ፣ ያመለጣችሁ እንደሆነ ይቅርታ ጠይቃችሁ ተመልሳችሁ የምትኖሩት ህይወት የላችሁ። ጊዜ የለም። የነቃ ሰው ጊዜ የለኝም ይላል። የነቃ ሰው። አንድ የድሮ መዝሙር አለ እንደዚህ የሚል፣ ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ምን ላድርግ? ምን እያደረግን አለፈ 2016? 2017 ምን እየሰራን አለፈ? ጸሎት ቤት ውስጥ ምን ስናደርግ አለፈ? ፕሮግራም ስንካፈል ብቻ። ወንድሞቼ እናቶቼ፣ የሚጸጽተን ነው ይህንን የምነግራችሁ። ምን እየሆነ አለፈ 2017? 2018 ጊዜ የለም። 2017 የምንፈልገውን ነገር እያደረግን በሰላም ስለተሻገርን ወደ 2018 ጊዜ ያለ እንዳይመስላችሁ፣ እንዳትዘናጉ። አይታወቅም። ጌታ ኢየሱስ 2018 ሊመጣ ይችል ይሆናል። ሁኔታዎቹ እሱን ነው የሚያሳዩት። ሁኔታዎቹ እሱን ነው የሚያሳዩት። ትናንትና ወዲያ መንግስት የሌላቸውን አገሮች ለመቁጠር ጀመሩ። በምድር ላይ ያሉ ወደ አራት ነው አምስት ሀገር ቆጠርኩ። መንግስት የሌላቸው ሀገሮች በቃ ትርምስ፣ ግድያ፣ ሞት፣ እልቂት፣ ጥፋት ብቻ የሆነባቸው። ያ ደግሞ ወደ ምድር ቀስ እያለ እየሄደ ነው ያለው። የእኔ ስጋት ምንድን ነው ያላችሁኝ እንደሆነ አብዛኛዎቻችን በጣም የምንታለልበት በሰለጠነ ዓለም ውስጥ ስንኖር ይሄ የሰለጠነ ዓለም መንግስት ላይኖረው አይችልም ብላችሁ እያሰባችሁ ከሆነ ተሳስታችኋል። ምክንያቱም ነገስታትን ወደ ሹመት የሚያመጣ እግዚአብሔር ነው። እግዚአብሔር ካልሰጠ ከየት ይመጣል? ከባድ ነው። ስለዚህ መንቃት ይጠይቃል። መንቃት። እነዚህ ነገሮች በማድረግ ከእንቅልፋችን ከነቃን ከእንቅልፍ እንደነቃ ሰው ልናደርገው የሚገባ ነገር ምንድን ነው? ሁለት ዋና ነገር። የመጀመሪያው ነገር ከእንቅልፍ እንደነቃ ሰው 2018 የህይወት pattern ኣችን የህይወት አቅጣጫችን ሊሆን የሚገባው ምንድን ነው ያላችሁ እንደሆነ በጨለማ የተመሰለውን የስጋ ስራ ማስወገድ ነው። በጨለማ የተመሰለውን የስጋ ስራ ተመልከቱ፣ ጳውሎስ ምን እንደሚላቸው፣ ዘመኑን በማስተዋል ይህንን አድርጉ፣ ከእንቅልፍ የምትነቁበት ጊዜ አሁን ነውና መዳናችሁ መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧልና። ሌሊቱ ሊያልፍ፣ ጨለማው ሊያልፍ ሊጠናቀቅ ነው። ሌሊቱ ሊያልፍ ቀኑም ሊጀምር ነው። ስለዚህ የጨለማን ስራ ጥለን ዛሬ ማታ አንድ ውሳኔ መወሰን አለብን። ወደ 2018 ከኛ ጋር አብሮ ሊሻገር የተጣበቀ የጨለማ ስራ ካለ ልንፈርድበት ይገባል። No፣ ከኔ ጋር አትሻገርም፣ ብቻዬን ነው የሚሄደው ልንለው ይገባል። መጽሐፉ ጊዜ የለም፣ ሊነጋ ነው፣ ሌሊቱ ሊያልፍ ነው፣ ሊነጋ ነው፣ ጌታ ሊመጣ ነው ብሎ ይናገርና ጳውሎስ እንደዚህ ብሎ ይናገራል። ይሄ የገባው ሰው፣ የነቃ ሰው ማድረግ ያለበት ነገር አለ። ምን? የጨለማን ስራ ትንሽ ነገሮች በጨለማ ስራ የተመሰለው የስጋ ስራ ትንሽ ነገሮች እዛ ተገልጠዋል። በጭፈራ መኖር ማቆም መጽሐፉ ነው የሚለው። በጭፈራ መኖር ማቆም። ምን ያለ ጭፈራ! የዓለም ዳንኪራ ነው። የዓለም ዳንኪራ አሁን ውጭ አይደለም ያለው፣ እዚህ አለ፣ ቤተክርስቲያን ውስጥ። ስለዚህ ዳንኪራዎችን ሁሉ መፈተሽ አለብን። Really የእግዚአብሔር ናቸው ወይ? የትኛው መንፈስ ነው የሚያንቀሳቅሰኝ ብሎ ማየት ይጠይቃል። ሰው እንዳሻው እየኖረ፣ ሰው እንዳሻው እያሰበ፣ ሰው እንዳሻው እየተናገረ፣ ሰው ከአመፁ ሳይመለስ፣ ሰው ከክፋቱ ሳይመለስ የሚያደርገውን ጭፈራ መፈተሽ አለብን። እንደዛ እንዳንኖር ስለ ሰው ስለ ራሳችን ነው የምነግራችሁ። እንደዛ እንዳንኖር ለምን ጊዜ የለም። አሁን ጌታ ደግ ነው፣ ጌታ መሐሪ ነው ምናምን እያልን የምንሄድበት ጊዜ አይደለም። ሊነጋ ነው። ስለዚህ የነቃ ሰው፣ የባነነ ሰው እንዲህ እንዲህ አይነት ነገሮች አብረውት እንዳይሻገሩ፣ አብረውት እንዳይቀጥሉ action ይወስዳል። ጸጋ ይጠይቃል። በዝሙት አይሁን ይላል መጽሐፍ። አሁን ችቃል ስናገር ቶሎ ወደ ጭንቅላታችን የሚመጣው ነገር ምንድን ነው ያላችሁ እንደሆነ አንድ ሰውዬ ከአንድ ሴትዮ ጋር ሲተኛ ነው ይመጣል። ሌላ ዝሙት ልንገራችሁ ነው መጽሐፍ ቅዱስ የሚናገረው። እግዚአብሔር ከእስራኤል ጋር ጦርነት ውስጥ ገባ። ብሉይ ኪዳን ስታነቡ ለምን ያላችሁ በዝሙት አስቸገርሽኝ አላት። እንዴት አድርጋ ነበረ እስራኤል በእግዚአብሔር ላይ ዝሙት ትሰራ የነበረው ያላችሁ እንደሆነ እነ አሼራን እነ አስታሮትን መሰዊያ ሰርታላቸው በኮረብታ ላይ ታጥንላቸዋለች። በዚህ በኩል ጀሆቫ አምላኳ ነው። በዚህ በኩል ደግሞ እነ አሼራ እነ አስታሮት የአሕዛብ አማልክት፣ የባቢሎን አማልክት ትሰዋላቸዋለች፣ ታጥንላቸዋለች፣ ትሰግድላቸዋለች። At the same time ለእግዚአብሔር ደግሞ ትሰዋለች። ይሄ በጣም በሚገርም ሁኔታ ተቀላቅሎ ዘጸአት ምዕራፍ 32ን ስታነቡ እንደዚህ አይነት ነገር ታያላችሁ። ሕዝበ እስራኤል ወተትና ማር ወደምታፈሰው ምድር ሲሄድ ሙሴ በሲና ተራራ ላይ ሆኖ እያለ እግዚአብሔር ለሙሴ አንድ ነገር ነገረው። ቶሎ ውረድ ወደዚህ ሕዝብ። እንደውም እግዚአብሔር ለሙሴ ምን እንዳለው ታውቃላችሁ? ልክ ጥጃ ማምለክ ሲጀምር እግዚአብሔር ሕዝቤ ሲል የነበረውን ሕዝብ ሕዝብ አለና ለሙሴ ነገረው። ሕዝብ እኔ ስለ አገልጋዮች አሁን ምጣለኝ። የእኛ ሕዝብ ይሆን ያለን ወይስ የእግዚአብሔር ሕዝብ? እማንነግረው ጥጃ ማምለክ አቁም የማንለው፣ ተቀደስ የማንለው፣ ለእግዚአብሔር ኑር የማንለው፣ ይሄን ስንነግረው የሚቆጣ፣ የሚቀር፣ የሚጠፋ፣ የሚበተን በማባበል ቃል ሰብስበን እየያዝነው የእኛ ሕዝብ ይሆን ያለው? Oh church፣ የማን እንደሆነ ማሰብ አለብን። ዝሙቷን አቀለጠች እስራኤል። ከዚያ ምን ተፈጠረ ያላችሁ እንደሆነ ሙሴ ወደዚያ ሕዝብ ሲመጣ ሲያያቸው ኮንፈረንስ እየተካሄደ አገኛቸው። ከኢያሱ ጋር አብረው ነበሩና ይሄ እልልታው ጩኸቱ የምሰማው ምንድን ነው አለው። ኢያሱ ነው የጠየቀው። ሙሴ እንዲህ ብሎ መለሰለት፣ ይሄ ጩኸትና እልልታ የድል ነሽም የድል ተነሽም አይደለም፣ ረብሻ ነው። ዝም ብሎ ጫጫታ፣ ዝም ብሎ ሁካታ፣ ዝም ብሎ ትርምስ ነው። ይሄን ይዞ ሲመጣ እዛ ኮንፈረንስ ጋር ሲደርስ ሙሴ አቃተው። ስጋዊ ነው አይደል?
እኛ እንደሱ ነው የምንለው። እንዴት ይቆጣል እሱ? ስጋዊ ነው ነው ስጋዊ ሆኖ አይደለም። ቆይቶ የመጣበት ቦታ አለ። ሰምቶት የመጣው ነገር አለ። ለቀቀው ያንን ጽላት። ዘመዶቼ፣ ቤተ ክርስቲያን ስታመነዝር፣ መዘሞት ስትጀምር የእግዚአብሔር መልእክት ሜዳ ላይ ይቀራል። የመጣላቸውን መልእክት ሊነግራቸው አልቻለም። ከእግዚአብሔር የተቀበለውን መልእክት ሊሰጣቸው አልቻለም። ሰበረው፣ ጣለው። ጥጃ ወደ ማፍረስ ገባ። ሁለተኛ ጊዜ ወጥቶ ነው በእጁ ጽፎ የመጣው። ስለዚህ 2018 የጨለማ ስራ መወገድ አለበት። አሜን አሜን። አዎ፣ በጨለማ የተመሰለ የስጋ ስራ፣ ስጋ የሚፈልገውን ነገር እየተከተሉ ማበድ መቆም አለበት። አሮጌው ተፈጥሮ የሚፈልገውን ነገር እየፈለጉ በጥቅስ በመንፈሳዊነት ስም ዛሬ እኔ ነግራችኋለሁ፣ ነገ ላላገኛችሁ እችላለሁ። I'm not sure፣ ግን እንደ እግዚአብሔር አገልጋይ ነግራችኋለሁ። በ21ኛው ክፍለ ዘመን ሰዎች ተዳብለው የሚያመልኩት አምላክ፣ ዝሙት የሚሰሩበት አምላክ በቤተ ክርስቲያን ማን ነው ካላችሁኝ፣ ብር፣ ገንዘብ፣ ብር። መጽሐፍ በግልጥ ይናገራል። ለገንዘብና ለእግዚአብሔር መገዛት 2018 we don't have option። አንዱ ነው መምረጥ ያለብን። ወይ እግዚአብሔርን ብቻ ነው ማምለክ ያለብን፣ እግዚአብሔርን ብቻ ነው መከተል ያለብን፣ እግዚአብሔርን ብቻ ነው ማንገስ ያለብን፣ አልያም bound ኡን ብቻ ነው ማንገስ ያለብን። ገንዘብ አያስፈልግም አላልኩም። በተሳሳተ መንገድ እንድትረዱ ብር አያስፈልጋችሁም፣ ገንዘብ አያስፈልጋችሁ መናጢ ድሆች ሁኑ እያልኩ አይደለም። ብር እንዳይገዛችሁ ነው እያልኩ አይደለም። ብር የምትፈልጉትን ነገር ብቻ ነው ሊገዛላችሁ የሚገባው። እናንተን እንዲገዛ አትፍቀዱለት። መኪና መግዛት ከፈለጋችሁ ብሩ ይግዛ፣ የምትፈልጉትን ነገር ይግዛላችሁ እንጂ እሱ እናንተን እንዲገዛ አትፍቀዱለት፣ አታምልኩት። እሱን ፍለጋ ለጌታ ያላችሁን ጊዜ አትጡ። ዛሬ ቀን መጽሐፍ ሳነብ ሰውየው እንደዚህ ብሎ ጽፏል። ትልቅ እግዚአብሔር ሰው ነው። ራስህን ማሳደግ የዓመት እቅድ ሊሆን ይገባል። ራስህን ማሳደግ በዓመት እቅድህ ውስጥ ሊገባ ይገባል ይላል ሰውየው። ልክ በጀት እንደምታጸድቁት ማለት ነው። እና የሚገርማችሁ ነገር የጊዜ calculation ኑን በደንብ አድርጎ አስቀመጠ። በሳምንት ውስጥ 4 ሰዓት ለእግዚአብሔር መስጠት። በሳምንት ውስጥ ስንት ሰዓት? 4 ሰዓት ለእግዚአብሔር መስጠት። በግል፣ በ church ፕሮግራም ምናምን አይደለም። በግል አንተና እግዚአብሔር ብቻ ቤት ውስጥ። ያኔ ነው የኔ ወንድም የኔ እህት እግዚአብሔርን ብቻ የምታመልክ ሰው አቅም የሚኖርህ፣ ጉልበት የሚኖርህ። ጥሰህ መሄድ ስገድልኝ ስትባል no፣ እሳቱ ይነዳል ስትባል ይንደድ። የምታመልከው አምላክ ሊያድንህ አይችልም ስገድ ምናምን ስትባል እንዴት ትላለህ? No፣ ባያድነኝም እንኳ ማለት ለምን አለ አቅም አለ ጉልበት፣ ባያድነኝም እንኳ በቃ አለቀለት ሰይጣን። የነቃ ሰው እንደዚህ ነው የሚኖረው። ሆ በጨለማ የተመሰለው የስጋ ስራ ምንድን ነው? በክርክር መኖር፣ በቅንዓት መኖር። በስመ አብ። ክርክር ተብሎ እዚህ የተተረጎመው ቃል ነገረኝነት ማለት ነው። ነገር አነፍናፊነት። እኛ ሀገር አንድ ዘፋኝ አለ፣ ጭር ሲል አልወድም የምትል፣ እንደ ሰው ሴትዮ ማለት ነው። ሴትዮዋ ምንድነው ደስ የሚላት ያላችሁ እንደሆነ ጎረቤት ሲራበሽ፣ church ሲራበሽ፣ ጓደኛማቾች ሲራበሹ፣ አገር ሲራበሽ፣ መንግስታት ሲራበሹ ነው ደስ የሚላት እሷ ማለት ነው። ሰው ጸጥ ሲል ረጭ ብሎ ሰው ሲቀመጥ ይረብሻታል ማለት ነው። ስለዚህ ይህን አደባባይ ወጣችና ጭር ሲል አልወድም፣ ጭር ሲል አልወድም ብላ ሸጠች ለሰው ሁሉ። እኔ ይገርመኛል የዛን ሰሞን ትንሹ ትልቁ ከተማ ውስጥ ብትሰሙ፣ አዲስ አበባ አልነበራችሁም ብትኖሩ ጥሩ ነበር። ሰው ሁሉ ጭር ሲል አልወድም፣ ጭር ሲል አልወድም፣ ጭር ሲል አልወድም፣ ጭር ሲል አልወድም፣ ጭር ሲል አልወድም። ሁከት።
ሁከተኝነትን እግዚአብሔር ከላያችን ላይ ይውሰድ። ሁከተኝነት የስጋ ስራ ነው። ረብሻ ስጋ ስራ ነው። በቅናት አይሁን። በምን አይሁን? በቅናት አይሁን። ቅናት ዘመዶቼ ህይወታችሁን ሲይዘው የምታውቁትበትን መንገድ ልንገራችሁ ነው፣ ይቅር ልንገራችሁ፣ ይጠቅማችኋል። ቅናት ህይወታችሁን ሲቆጣጠረው መቅናት በአንድ ሰው ላይ እንደጀመራችሁ የምታውቁበት መንገድ፣ ክፉ ቅናት እንደተጠናወታችሁ የምታውቁበት ምን እንደሆነ ታውቃላችሁ? ስለዛ ስለምትቀኑበት ሰውዬ ምንም positive ነገር ማየት ሲያቅታችሁ፣ ምንም ሲታመምም ያናድዳችኋል፣ ጤነኛም ሲሆን ያናድዳችኋል። ሲያገኝም ያናድዳችኋል፣ ሲያጣም ያናድዳችኋል። ቅናት ክፉ በሽታ ነው። በቃ nervous ነው የምትሆኑ። ምንም ነገሩ ሰላም አይሰጣችሁ። እንደዚህ አይነት ስሜት የሚሰማችሁ ሰውዬ ካለ ይሄ አብሯችሁ መሻገር የለበትም። በኢየሱስ ስም ዛሬ እግዚአብሔር ይግባ ይግባ መቅረት አለበት። በዚህ አይሁን። ለምን ጊዜ የለም። በዚህ ውስጥ እያለ ጌታ እንዳይመጣ ከእንቅልፍ እንደነቃ ሰው በጨለማ የተመሰለውን የሥጋ ስራ ካስወገድን ከዚያ እንዴት አድርገን እንኑር? በብርሃን የጦር ዕቃ የተመሰለውን የጽድቅ የህይወት ስርዓት፣ የቀን የህይወት ስርዓት፣ የብርሃን የህይወት ስርዓት በቀን ተመላለሱ አለ ጳውሎስ። ምን ማለት ነው? እሱ በቀን መመላለስ ማለት ምንም የምትሸማቀቁበት ነገር አይኑር። ማንም ሰው ፊት ተገልጣችሁ መመላለስ በምትችሉበት የህይወት ብቃት፣ ማንም ሰው ፊት ልትታዩ በምትችሉበት የህይወት ብቃት ተመላለሱ። ይሄ ፍጽምና ከየት ይመጣል? አይመጣም። አለ ጉድለት። ሰዎች ሲያመለክቱን እናስተካክለዋለን። አትፍሩ። ይሄ ችግር አለ ሲሉ እናስተካክለዋለን። ይሄ ችግር አለ እና እያስተካከል ነው። ከደበቅነውስ በቃ አለቀ። ዘመዶቼ ገዳይ የሆነ ነገር ሲደበቅ ብዙ ጥፋት ያደርሳል። እኛ ሀገር ሰዎቹ ሲሉ ነው የሰማሁት። እኔ ጥናት አላውቅም አለ ምናምን ብላችሁ ደግሞ እንዳትሉኝ፣ የሰማሁትን ነው የምነግራችሁ ያሉትን። HIV የሚባለው ነገር ቆይቷል አሉ ከገባ ቆይቷል እና ተደብቆ ማንም አይናገርም። ትንሽ ሰውነቱ ከከሳ እንደውም ሰው ሁሉ ያዘው እንደ በሽታ ምናምን ሰው ዝም ነው የሚለው። ስለዚህ መዓት ትውልድ፣ ብዙ ኢንጂነሮች፣ ብዙ ኢኮኖሚስቶች፣ ብዙ ጠቃሚ ፖለቲከኞች፣ በጣም ብዙ ተረድተው ምናምን ቢከርሙ ለምድር መፍትሄ ሊያመጡ የሚችሉ ሰዎች ቀርቦላቸው ወንድሜ ወይ ጉድለትህ እንዳይታወቅ ሚስጥር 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 እያልክ አውጥተህ ተናዘህ ጎልጉለህ ሜዳ ላይ ጥለኸው እግዚአብሔር በምሕረት እንዲያሰናብተው ካላደረግህ ይገላል። ለዚህ ነው መጽሐፍ ቅዱስ ሲናገር እርስ በርሳችሁ ኃጢአታችሁን ምን አድርጉ? ተናዘዙ፣ ምን ትሆናላችሁ? ትሞታላችሁ ይላል መጽሐፍ። ትፈወሱ ዘንድ። መንፈሳዊ ሕይወታችንን ያቀረጨጨው ነገር ምንድን ነው ካላችሁ፣ ሸሽገን በሚስጥር የያዝነው ክፉ ነገር፣ በውስጣችን የተቀመጠውን ጸጋ ያቀረጨጨው ምንድን ነው ካላችሁ፣ ወንድም እንትና እህት እንትና አይደሉም። ሸሽገን የያዝነው በውስጣችን የተቀመጠ ክፉ ነገር እሱ ነበር። እና በብርሃን መኖር ምንድን ነው እሱ ያላችሁ እንደሆነ በአግባብ መመላለስ ነው። በብርሃን የሚኖር ሰው በአግባቡ ይመላለሳል። ምን ማለት ነው እሱ? ለክርስቲያን ማንነት የሚመጥን የህይወት ስርዓት። Church church ክርስቲያን፣ ስራ ቦታ ስራ ቦታ ዓለማዊ አይሆንም። ገብቷል እንዴ? ይሄ በጌታ ነው እንዴ ምናምን የሚባል ሰው አይሆንም። ገብቷችኋል ዘመዶቼ? እዚህ በቃ እኛ በጌታ ነው ምናምን ብለን ወንድም እንትና እህት እንትና ምናምን ብለን ሰላም ስንላቸው አብረዋቸው የሚሰሩ ሰዎች እንደናንተ ነው እንዴ እሱ በብርሃን መመላለስ በአግባብ እንደ ክርስቲያን፣ ስራም ቦታ ክርስቲያን፣ church ም ክርስቲያን። እኔ ሁሉ ቦታ ሰባኪ ነኝና አንዳንድ ጊዜ ሰዎች ስናወራ brother የስብከት አይደለም ወሬ ነው ይሉኛል። በቃ ቀጥቅጥ ይሄ ነው፣ ምንም ላደርገው አልችልም። የትም ቦታ እንዲሆነ የማወራው፣ የትም ቦታ ሄዶ ነው የምኖረው፣ የትም ቦታ ሄዶ የምናገረው፣ የትም ቦታ የሆነው ሊኖረኝ የሚችለው ነገር ሁለት ልሆን አልችልም። Double mind ልሆን አልችልም። ዘመዶቼ በብርሃን የሚመላለስ ሰው double mind አይደለም። እዚህ ጋር የሆነ ሰው ከሁሉ ጋር adjust የምታደርጉ ከሆነ ችግር አለ። እኔ እነግራችኋለሁ። ምንም የማይቆረቁራችሁ ከሁሉ ጋር adjust የምታደርጉ ከሆነ የዘመኑ በሽታም አግኝቷችኋል ማለት ነው። HIV ማለት አይደለም። የዘመኑ በሽታ ምን እንደሆነ ታውቃላችሁ? መቻቻል የሚባል በሽታ ነው። እንዴት አድርጌ ነው እኔ ከጣዖት አምላኪ ጋር መቻቻል? ንገሩኝ እስኪ። እንዴት ነው እሱ ጽድቅን ካጣመመ ሰው ጋር አብሬ የምቻቻለው? ሰይጣንን ከሚያመልክ ሰውዬ ጋር ተቻችለን የምንኖረው እንዴት ነው? ቅድም ዳኒ ሲናገር ሰምታችኋል። ቤተ ክርስቲያን የት ነው ያለችው አለ። ይገርመኛል። እግዜሩ ወስዶ ቤተ ክርስቲያንን የት እንደተከላት ታውቃላችሁ? ገሃነም ደጅ ላይ በሩ ላይ። ስለዚህ ከሲኦል የሚወጡ ነገሮች ሁሉ ያገኟታል። በገሃነም ደጅ ላይ ያለችው ምን ለማድረግ አትወጡም ለማለት ለመገደብ። ቤተ ክርስቲያን ስታመቻምች፣ ቤተ ክርስቲያን በሰላም ስትኖር ይወጣሉ፣ እያለፉ ይወጣሉ። እዚህ ሀገር ላይ ግብረ ሰዶማዊነት ለምን ሕግ ሆኖ ታወጀ? ቤተ ክርስቲያን ግን ተስማማች። ስለሰለጠንን አይደለም፣ ዴሞክራሲ አይደለም፣ የ demon crisis ነው። ለመሞት የተዘጋጀን አይደለንም ሁላችን። ስለዚህ ይህ አዋጅ መሻር አለበት፣ አለበለዚያ ግደሉ፣ እሰሩ፣ እንሙት አላለችም ቤተክርስቲያን። It's okay, it's okay። ዘመዶቼ ጸሎት ቤት ፍለጋ ስንዞር አንዱ ከመንገድ እያስበረገገ ይመልሰን የነበረው ነገር ምንድነው ታውቃላችሁ? ባነሩ አንዳንድ ቦታ ላይ ያከራዩናል ብለን ስንሄድ አለ ፊት ለፊት ማንም ሰው ይምጣ የሚል። የት እንገባለን? የት እንገባለን? በጣም አስቸጋሪ ነው። በቃ ምንም shame አይደለም። ቤተ ክርስቲያን it's okay ብላ ነው የምትኖረው። ማን ያውቃል ዛሬስ እዚህ ቤት የዚህ ሰለባ የሆነ ሰው ካለ እግዚአብሔር አይዘበትበትም። መመለስ አለብን። በብርሃን መመላለስ። እንዲህ እያደረግን ጌታ የመጣ እንደሆነ ጉድ ነው የሚፈላው። ከባድ ነው። መጽሐፍ አይደል የሚናገረው ግብረ ሰዶማውያን ወደ እግዚአብሔር መንግስት እነሱ ብቻ ናቸው የተጠቀሱት። ግን አንደኛ ቆሮንቶስ ምዕራፍ 6ን ስታነቡ ከእነሱ ጋር አብረው የተዘረዘሩ ሰዎች አሉ። እንደ ሮጥ ብለን ያው እሺ፣ ግድ የለም አይዟችሁ ላበቃ ስለሆነ ምዕራፍ 6 አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች። ማመንዘር ምን እንደው ታውቃላችሁ? መጽሐፍ ቅዱስ ስለ ማመንዘር ሲናገር በዓይኑ ያየ ከዛ በኋላ ምራቁን የዋጠ ምን አደረገ ነው የሚለው። አመንዝሮች፣ ወንደቃዎች፣ የወንድ ሴተኛ አዳሪዎች ማለት ነው። ግብረ ሰዶማውያን፣ ሌቦች፣ ሚሰርቁ። ሌብነት ምንድን ነው እሱ ያላችሁ እንደሆነ የእናንተ ያልሆነ የሌላ ሰው ነገር ለእናንተ ጥቅም መዋል ማለት ነው። አግባብ ባልሆነ መንገድ፣ በተምታታ መንገድ። ዓርብ ዕለት ማታ አቤ ወደ አውሮፓ ደርሶ መጥቶ ነበር። ስናወራ ነበር ቆመን፣ እንዴት ነበር አገሩ ምናምን የጠየቅኩት ስለ ኑሯቸው ምናምን ነገር እና ስለ tax አነሳን። እኔ ቀጥሎ በዛ አካባቢ አልፌ ነበርና አውሮፓ tax serious ነው። እስከ 50% ሁሉ ልትቀረጡ ትችላላችሁ። ችግር የለም። በደንብ ነው የሚያቀምሷችሁ። በ tax ደግሞ አይደራደሩ። ሰው ብትገሉ ይሻላል tax ከምታጭበረብሩ። Serious ኦች ናቸው። ስለዚህ አረጋግተው ሰውን የያዙት በዚህ ነው። ይገርመኛል። የአሜሪካ መንግስት መንግስት አምታትቼ ታክስ ምላ አይባልም። ሌቦች አይሰረቅም። አስቡ፣ ደግ መንግስት እኮ ነው። ብዙ ከፈልክ በልጆች ምናምን ደግሞ ታክስ ከፍለህ እንዳትሞት ብሎ ይሰጣል። ይሄን መንግስት ለማጭበርበር ጋብቻን separate ማድረግ ሌብነት ነው። አይወርስም ነው የሚለው መጽሐፍ። You don't have time, brother፣ አስተካክል። 2018 ኢየሱስ የሚመጣበት። እኔ ጊዜ ስለሌለኝ ቶሎ ቶሎ ነው የምናገረው። እውነቱ መጥፋት ስለሌለብን ግብረ ሰዶማውያን ብቻ አይደሉም፣ ከእነሱ ተርታ የተመደቡ ሰዎች አሉ። ሌቦች፣ የእግዚአብሔርን ቤት አስራት ቅርጥፍ አድርገን የምንበላ ሌቦች፣ እግዚአብሔር ሰረቃችሁኝ የሚለን ሰዎች በ36 ምክንያት አለን የምንሰጣቸው ምክንያቶች። እዚህ ወጥቶ እዚህ ገብቶ እዚህ ወጥቶ ምናምን no፣ ምንም ምክንያት የለም። እግዚአብሔርን አመሰግናለሁ ስለ አንጾኪያ clear የሆነ የሂሳብ ስራ ነው። ጌታን አመሰግናለሁ ስለ ቤተ ክርስቲያን account number ኡን እንኳን አላውቀውም። እኔ ለስሙኒ አልፈርምም። እኔ ለምን ካላችሁኝ ጥሬ ወንጌል ሰባኪነት እንጂ accountant ነት አይደለም። ስለዚህ እዛ ሰፈር ምንም አልሰራም። ለዚህ ነው አፌ ሞልቼ የማወራው። የእግዚአብሔርን ቤት ገንዘብ መስጠት አለብህ፣ መክፈል አለብህ፣ አለብሽ፣ አለብኝ። ሌባ መሆን የለብንም። መጽሐፉ በሚለው የህይወት ስርዓት መሰረት ነው መኖር ያለብን። የእግዚአብሔር ብለው ከእግዚአብሔር እበደራለሁ የሚሉ ሰዎች አሉ። አስራታቸውን ጥሩ ነው እንዳትረሱት። የዘኍልቍ መጽሐፍ ምን ይላል? ከጌታ አስራት ስትበደር ያንን ስትመልስ 5% ወለድ አለው ጨምረህ ክፈል ይላል። ሰው መጽሐፍ ስለ ጨምር ትችላለህ፣ ተበደር፣ ክፋት የለውም እሱ። የአሁኑን ወር ካልቻልክ ግን ማሰብ ያለብህ ምንድን ነው? 30 ብር ከሆነ የምትከፍለው የ30 ብር 5% ስንት ነው? አምጡ እባካችሁ። 3 ብር በቃ የሚቀጥለው ጊዜ 66 60 ምናምን ብር ነው የሚሆንብህ። እሱን አስበህ ተበደር፣ ግን ክፈል። መጽሐፉ ነው የሚለው። ወደ እግዚአብሔር ቃል መመለስ፣ በአግባቡ መመለስ። ምኞቱን ይፈጽም ዘንድ ለስጋ በሐሳባችን ባለመመቻቸት መመላለስ አለብን። አሮጌው ተፈጥሮ በምክንያት የእኛን ህይወት እንዳይገዛ አስተሳሰባችን መለወጥ አለበት። አንድ ሰው አሜን ይበል እስኪ። አስተሳሰባችን ሐሳባችንን አሮጌው ሰው እንዳይገዛው፣ ያ የወደቀ ተፈጥሮ፣ ተስፋ የሌለው ተፈጥሮ፣ እንዲሞት ብቻ የተፈረደበት ተፈጥሮ አስተሳሰባችንን እንዳይገዛው፣ ለአሮጌው ሰው አእምሯችን እንዳይመቻችለት፣ አስተሳሰባችን እንዳይስተካከልለት መጠንቀቅ አለብን። ምክንያቱም መጽሐፍ እንዲህ ብሎ ይነግረናል። የእግዚአብሔር ፈቃድ ፍጹም በጎና ደስ የሚያሰኝ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ምን በሉ ተለወጡ። እስቲ ተለወጡ በሉ እባካችሁ። ለውጥ የሚጀምረው ንግግር ላይ አይደለም። ለውጥ የሚጀምረው አስተሳሰብ ላይ ነው። አስተሳሰብ እንደ እግዚአብሔር ቃል ማሰብ፣ እንደ እግዚአብሔር ቃል። ስለዚህ 2017 2018 በብዙ አመለካከታችን ላይ የምንሰራበት ዓመት ነው ማለት ነው። አስተሳሰባችን የሚለወጥበት በምን? በእግዚአብሔር ቃል፣ የእግዚአብሔርን ፈቃድ በመረዳት፣ የእግዚአብሔርን ሐሳብ በማወቅ አስተሳሰባችን እየተቃኘ እየተቃኘ ወደ እግዚአብሔር የምንጠጋበት። ከእንቅልፍ የምትነቁበት ሰዓት እንደደረሰ እወቁ። እሱ መቼ ነው? አሁን ነው። 2018። Okay። በመጨረሻ የምናነሳው ከእንቅልፍ እንደነቃ ሰው ምን አይነት ነገር ነው መኖር መስማት ያለብን? በጸጋ ትምህርት መታነጽ ይኖርብናል። በዚህ ዘመን በጣም አስገራሚ የሆኑ ትምህርቶች ወደ ቤተ ክርስቲያን እየመጡ አሉ። እንደ እረኛ ማሳሰቢያ አለኝ። ከየዩቱቡ የምትጠጡትን ነገር ሁሉ እባካችሁ test አድርጉ። መጀመሪያ test አድርጉት። ነው ወይ ማለት ነው ወይ መጽሐፉ እሱን ነው ወይ የሚለውን check አድርጉ። በጣም የሚገርም የሚገርም ትምህርት ነው አሁን የምትሰሙት። ከምትሰሟቸው ትምህርቶች መካከል አንዱ የጸጋ ትምህርት ነው የምትሰሙት። የጸጋ ወንጌል የሚባል ስብከት አለ።
ኮርስ ወንጌል ስለ ጸጋ ነው የሚያወራው። የእግዚአብሔር ቃል ጸጋ ርካሽ ነው ብሎ አያስተምርም። በጸጋ ድነናል እንጂ በጸጋ የኃጢአት ፈቃድ አላገኘንም። በጸጋ ድነናል እንጂ በጸጋ በርኩሰት ለመመላለስ ፈቃድ አላገኘንም። ጌታ ሊመጣ ስለሆነ የጸጋ ትምህርት መስማት አለብን። ወደ ጸጋው ትምህርት መመለስ አለብን። በሕግ አድርግ አታድርግ በሚለው አይደለም። በጸጋው ትምህርት መመላለስ አለብን። የጸጋው ትምህርት ምን ይላል? መጽሐፉ እንዲህ ብሎ ይናገራል። ቲቶ መጽሐፍ ምዕራፍ 2 ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ፣ ጸጋ gratia የእግዚአብሔር favor ማለት ነው። ለሰው ለማይገባው ሰው የእግዚአብሔር አተያይ ማለት ነው። ለማይገባው ሰው እግዚአብሔር ያደረገለት ነገር ማለት ነው። ጸጋ ይሄ ሰው ሁሉ በኃጢአት ሞቷል። ሰው ሁሉ በኃጢአት ምክንያት የገሃነም ሰው ነው። ሰው ሁሉ የቁጣ ልጅ ነው። ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ጎሏቸዋል። ሰውን ከዚህ ሁኔታ ሊያወጣው የሚችል ማንም አልነበረም፣ ምንም አልነበረም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እንደዚህ ብሎ ይናገራል። ያዳነን ከእቅዱና ከጸጋው የተነሳ፣ ከምኑና ከምኑ? ከእቅዱና ከጸጋው የተነሳ ያዳነን፣ ማንም እንዳይመካ ከስራ አይደለም። ያዳነን ከጸጋውና ከእቅዱ የተነሳ ነው። ይሄን ጸጋ እግዚአብሔር ይላል። አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ይህም ጸጋ ከዘላለም ዘመን በፊት በክርስቶስ ኢየሱስ ተሰጠን። ክርስቶስ ጸጋ አይደለም፣ ጸጋው የመጣበት መንገድ ነው። ይህን ጸጋ እግዚአብሔር በክርስቶስ በኩል ሰጠን ወደኛ እንዲደርስ። የእግዚአብሔር favor፣ የእግዚአብሔር አተያይ፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት ወደኛ እንዲደርስ ከዘላለም ዘመን በፊት እግዚአብሔር በክርስቶስ ኢየሱስ ሰጠን። ክርስቶስ ምን አደረገ? እንዲህ ብሎ ይናገራል እግዚአብሔር ቃል። በክርስቶስ ኢየሱስ በኩል ከዘላለም ዘመን በፊት ጸጋውን ሰጠንና አሁን ይላል። እስቲ አሁን በሉ እባካችሁ። አሁን ግን ሞትን ደምስሶ ኢሞዋቲነትን ወደ ብርሃን ባወጣው፣ ሃሌሉያ! Wow! ዘመዶቼ ጸጋን ሰው ሲያልከሰክሰው፣ ለአዳም ሲያመቻቸው አሜን አሜን እያላችሁ አትጠጡ። እሱ gospel አይደለም። አሁን ግን ሞትን ደምስሶ አለመበስበስን አለመሞትን ወደ ብርሃን ባወጣው በክርስቶስ ይሄ ጸጋ ተገለጠ። አንድ ሰው አሜን ይበል እስቲ እባካችሁ። ይሄ ጸጋ wow ተገለጠ። ይሄን ጸጋ የተቀበሉ ሁሉ ይድናል። ሳይጾሙ ሳይጸልዩ፣ አዎ። መዋሸት ምናምን ሳያቆሙ፣ አዎ። እዛው ያሉበት እዛው የወደቁበት ቦታ ድረስ የአብ ልጅ ለዘላለም ስሙ ይቀደስ። እዚያው ታች penalty ው ድረስ መጣ። እዛ መጥቶ ግን አልቀረም። መጽሐፍ እንዲህ ብሎ ይናገራል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 ጸጋውን ለእኛ ካደረሰ በኋላ ሄዶ በአባቱ ቀኝ ምን አለ? እባካችሁ ንገሩ። ከዛ ምን ብሎ ይናገራል? እኛም ከእሱ ጋር ምን ሆነን? እባካችሁ ንገሩኝ እስኪ። አጠገባችሁ ላለው ሰውዬ ንገሩት። ኢየሱስ ክርስቶስ በሉት። አንተ ያለህበት የውድቀት ጥልቀት ውስጥ መጥቶ እዚያ አልቀረም በሉት። አንተን ይዞ ወደ አባቱ ቀኝ ሄዷል በሉት። የእግዚአብሔር ጸጋ በሉት። በአብ ቀኝ ነው እንድትኖር የሚነግርህ በሉት። ያመነ ሰው አሜን ይበል እስኪ። Wow! በአብ ቀኝ ውሸት አስቀያሚ ነገር ነው። ጥላቻ አስቀያሚ አይመጥንም፣ ነውር ጸጋው። ስለዚህ መጽሐፉ ብሎ ይናገራል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋ። የአብ ስም ለዘላለም ይቀደስ። አይዟችሁ ከኔ ጋር እንዲበሉ፣ ኃጢአተኛ አይደለሁም በሉ እስኪ።
ካዱ እኮ መጽሐፉ ነው ያላችሁ እኮ ከኔ ጋር ተናገሩ። ኃጢአተኛ አይደለሁም በሉ እስኪ። ድገሙና ዓለማዊ አይደለሁም በሉ እስኪ። ኃጢአተኝነትንና ዓለማዊ ምኞትን ምን የሚያደርግ የሚያስክድ። ኃጢአተኛ ላለመሆን ምን መስራት አለብኝ? ምንም። ዓለማዊነትን ለመካድ ምን ማድረግ አለብኝ? ምንም። ከምን የተነሳ ነፃ እወጣለሁ? ከእግዚአብሔር ጸጋ የተነሳ። ለእግዚአብሔር ጸጋ ክብር አምጡ እስኪ። ሃሌሉያ። ከጸጋው የተነሳ okay። ይሄንን የሚያህል ነገር የሰጠኝ ጸጋ በአሁን ዘመን ስኖር እንዴት እንድኖር ያስተምረኛል። የጸጋውን ትምህርት ልንገራችሁና ላብቃ። ቲቶ መጽሐፍ ምዕራፍ 2 የጸጋ ትምህርት ሶስት ዋና ዋና element ኦች ወይም substance ኦች አሉት። ከጸጋ ተማርኩ፣ የጸጋ ትምህርት ተማርኩ የምትሉት እነዚህ ሶስት ነገሮች ያሉበት ትምህርት ስትማሩ ብቻ ነው። እነዚህ ሶስት ትምህርት ነገሮች የሌሉበት ትምህርት ሁሉ የጸጋ ትምህርት አይደለም፣ ሰው ወለድ ትምህርት ነው። ተመልከቱ እግዚአብሔር ቃል ምን ይላል? ቁጥር 12 ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን በ2018 በአሁኑ ዘመን ራሳችንን በመግዛት የጸጋ ትምህርት ምን ያስተምራል? ራስን መግዛት። ለምን? ራስን የምትገዛበት መንፈስ አንተ ውስጥ አለ። ራስሽን የምትገዥበት መንፈስ አንቺ ውስጥ አለ። ለዘላለም አንቺ ጋር ሊኖር የተሰጠ ለዘላለም ስሙ ይባረክ። በጾም በጸሎት ራሳችንን አይደለም የምናሰለጥነው። በጴንጤዎች የሃይማኖት ስርዓት ራሳችንን አይደለም የምናሰለጥነው። Self discipline እንዲኖረን የሚያደርግ በውስጣችን ያደረ ጨዋ መንፈስ፣ የአብ ስም ይቀደስ፣ ጨዋ ጌታ። ስለዚህ መንፈስ ቅዱስ ያለበት ሰው ልቅ የህይወት ስርዓት ሊኖር አይችልም። ራሱን ይገዛል። ዲሲፕሊን፣ የጸጋ ትምህርት አንድ። ሁለተኛ በጽድቅ መኖር righteousness፣ በጽድቅ የእግዚአብሔርን የጽድቅ የህይወት ስርዓት መመላለስ፣ ጽድቅ የጸጋ ትምህርት። ከየሁኔታው ጋር መላተም፣ ከየሁኔታው ጋር መቀላቀል no፣ የጸጋ ትምህርት አይደለም። ጽድቅ የሚባለው ነገር ከእግዚአብሔር ከሰውና ከተፈጥሮ ጋር የሚኖራችሁ የህይወት መስተጋብር እንደ እግዚአብሔር ቃል ሲሆን ማለት ነው። ደግምላችኋል። ጽድቅ ማለት ከእግዚአብሔር ከሰውና ከተፈጥሮ ጋር ያላችሁ የህይወት መስተጋብር life interaction ኣችሁ እንደ እግዚአብሔር ቃል ሲሆን ጽድቅ ይባላል። በጽድቅ እየኖራችሁ የጸጋው ትምህርት ይሄ ነው የሚያስተምረው። ጸጋው የሚያስተምረው ነገር ምንድን ነው? እሱ ካላችሁ ቅድስና፣ ቅድስና፣ ቅድስና። ይሄው የእግዚአብሔር ቃል ይናገራል። ራስን በመግዛት በእውነተኛ መንፈሳዊ ህይወት ወይም እግዚአብሔርን በመምሰል ወይም በቅድስና መኖር። ይሄንን ኑሮ ስንኖር ጥሩ ሃይማኖተኛ ለመሆን ነው አይደለም። በጸጋው ትምህርት እንዲህ አይነት ህይወት የምንኖረው ለምንድን ነው? እሱ ምን ስላለብን ነው? የሚመጣ ጌታ ጩሁና አሜን በሉ እስኪ። ይሄን ሁሉ የህይወት ስርዓት እየተለማመድን ምን እናደርጋለን? የጌታን መምጣት። ሁል ጊዜ በህይወቴ ውስጥ የሚያስቀኑኝ፣ ዛሬም እንኳን ሳስባቸው የሚያስቀኑኝ አንድ እናት አሉ። ትግራይ ነው የነበሩት። ሁሌ ዝናብ ሲዘንብ ያስገርሙኛል። በጌታ ናቸውና ዝናቡ ገና ጠብጠብጠብ ምናምን ማለት ሲጀምር ቶሎ ይገቡና ይተጣጠባሉ። ከዛ ያበሻ ልብስ አላቸው፣ እሱን ያወጡ ይለብሱና ምን ዝግጅትጅት ይሉና በሩ ጋር እግራቸውን አጣምረው ቁጭ ይላል። እማማ ምንድን ነው ስላቸው አታይም ብልጭ ብልጭ ማለት ጀመረ፣ ሊመጣ ይችላል በዚህ ውስጥ። አቤት መናፈቅ! ይሄ እኮ ላስቃችሁ ብዬ አይደለም። ሁል ጊዜ ዝናብ በቃ ቶሎ ገብተው ትጥብጥብጥብ ይሉና ልብሳቸውን ቂቅ አድርገው ምናምን ወንበራቸውን ሳብ አድርገው በሯ ጋር ቁጭ ይላሉ። ምን ነው ማ ስትሏቸው ሊመጣ ይችላል በዚህ ውስጥ ይኸው ብልጭ ብልጭ እያለ እኮ ነው፣ አይታይም ሰማዩ ደመና ምናምን ይላል። እግዚአብሔር ይሄንን መንፈስ ይስጠን። እየጠበቁ መኖር፣ እየጠበቁ የጸጋ ትምህርት ነው የሚለው የጌታን መገለጥ እየተጠባበቅን የኢየሱስ መምጣት የልባችን ናፍቆት ነው። Wow 2018 ከምንም ነገር በላይ ትኩረት ልንሰጠው የሚገባ ነገር ቢኖር የኢየሱስ ክርስቶስ ዳግም መምጣት ነው። ቤት መስራት፣ መኪና መግዛት፣ ማግባት፣ መለወጥ፣ መሸጥ፣ መነገድ፣ መማር ምናምን ጥሩ ናቸው፣ ግን ቅድሚያ የሚሰጣቸው ጉዳዮች አይደሉም። Even ማገልገል ጥሩ ነው፣ ግን ቅድሚያ የሚሰጠው ጉዳይ አይደለም። ታዲያ የመጀመሪያው ነገር ምንድን ነው? እሱ 2018 ኢየሱስ ይመጣል። አንድ ሰው አሜን ይበልስ። ለነገሩ ብዙ አሜን አልጠብቅም፣ ግን ኢየሱስ ይመጣል። 2018 እሱ ለምን እንዲህ ትላለህ ያላችሁኝ እንደሆነ ስለ መጨረሻው ዘመን የተነገሩት ትንቢቶች፣ ከተነገሩት ትንቢቶች መካከል አብዛኛዎቹ ተፈጽመዋል፣ ደግሞ በመፈጸም ላይ ናቸው። 2018 ደግሞ ትንቢት በፍጻሜው ላይ በፍጥነት የሚሄድበት ጊዜ፣ ቀስ ብሎ የሚፈጸምበት አለ። ስለዚህ 2018 ስለ መጨረሻው ዘመን በእግዚአብሔር ቃል ያየናቸው ትንቢቶች እየተፈጸሙ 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 የሚመጣበት ጊዜ በጣም በፍጥነት። ይሄ ሲሆን ታዲያ ምን ይሆናል? ልባችን ይሞቃላ። ለምን ከተባለ በቃ ልንገላገል ነው፣ ልናርፍ። የነቃ ሰው ሁለቱ በአንድ ላይ ይፈጫሉ፣ አንዱ ይሄዳል፣ ያንቀላፋ ይቀራል። ሁለቱም በመቅረዛቸው ዘይት ይይዛሉ፣ አብረው ይተኛሉ። ሙሽራው መጣ ተብሎ ይቀሰቀሳል። ዘይት ያለው ይሄዳል፣ ዘይት የሌለው ዘይት ሊገዛ ሲሄድ በር ይዘጋበታል። ሙሽራው ይመጣል። 2018 የመንቃት ዓመት፣ በጣም aware የምንሆንበት፣ በጣም conscious ሆነን ሰማይ ሰማይ የምናይበት። ማን ሊመጣ ነው? ወዳጃችን። ማን ሊመጣ ነው? ኢየሱስ። ኧረ አንድ ሰው አሜን ይበልስ። ጩሁና ማራናታ በሉ እስኪ። 2018 የመንቃት ዓመት። አጠገባችሁ ያለውን ሰው 2018 በሉት። በንቃት ጌታን የምትጠብቅበት ዓመት ነው በሉት። ጌታ በደጅ ነው በሉት። ያመነ ሰው አሜን ይበልስ። ማራናታ ማራናታ፣ ኢየሱስ ይመጣል። በደመና ታጅቦ ያድናል ኢየሱስ። ውይ ከምድር ክርፋት ሊገላግለን። እውነት ነው የምነግራችሁ፣ መድረክ ላይ ስለቆምኩ አይደለም። እኔ ምድር ትከረፋኛለች። አንድም ቀን እዚህ ምድር ላይ ተስፋ አድርጌ አላውቅም። ምንም ምን ይናፍቅሃል ብትሉኝ ኢየሱስ ይመጣል። መጥቶ እርፍ፣ መጥቶ እውነተኛው አምልኮ የሚጀመርበት፣ መጥቶ እኔ ከስብከት የምገላገልበት፣ መጥቶ ከብዙ ነገር ይሄ የሚሞተው የማይሞተው ሊለብስ፣ ይሄ የሚበሰብሰው የማይበሰብሰው ሊለብስ ማን ሲመጣ? ኢየሱስ። ምትናፍቁት አትመስሉ። አንድ ነገር መስክሬ ላብቃ። የዛሬ ሳምንት አካባቢ ይመስለኛል፣ ያለፈው ሳምንት በዚህ ቤተክርስቲያን ውስጥ ያለ አንድ አገልጋይ ወንድማችን ህልም አየ። ህልም አየ እና ደወለልኝ። ሲደውልልኝ እንባ ይተናነቀዋል። 3 ሚሊዮን ሎተሪ ሲወጣለት አይቶ ማለት ነው። አይደለም፣ አይደለም፣ አይደለም። Literally ያየውን ሁሉ በዝርዝር በመናገር እኔ ጊዜ አላጠፋባችሁ። ያየው ነገር እንደዚህ ነው። ኢየሱስ ዳግመኛ ሲመጣ አየ። ይሄና የጌታ ሲመጣ እና እሱ ሲሄድ ምናምን አየ። ምድር ስትተራመስ አየ። እና ፓስተር በቃ አየው፣ እግሩን ነክቼው ምን ዘመዶች፣ እኔ እንዴት እንደጓጓ እሱ በህልሙ እግሩን ነክቼው ምናምን እና በቶሎ እመጣለሁ አለኛል። ይሄ ቅዠት አይደለም፣ በእርግጥ ህልም ነው። እውነት መሶበ ወርቅ ከምታይ፣ እባብ ከምታይ፣ ምናምን ከምታይ እግዚአብሔር የዚህ አይነት ህልም ያሳየ።
ነው። የምንዘጋጅበት ዓመት ነው። የዓለም ታሪክ ምዕራፍ ሊያበቃ የመጨረሻው ነጥብ full stop ሊባል በጣም ጥቂት ደቂቃዎች ናቸው ያሉት። ኢየሱስ በደጅ ነው። አሜን። ጌታ ኢየሱስ ቶሎና። አሜን። የአብ ልጅ ቶሎና። ማራናታ። ጩና ጌታ ኢየሱስ ቶሎና በሉ ሲባካችሁ። አሜን አሜን። እስኪ እንጸልያለን። ጌታ ሆይ ይሄንን መንፈስ አፍስስልን ብለን ሃሌሉያ። ሾራ ላባሳንታ ላቦራ ዲያባስ። ሰው ሁሉ አንደበቱን ይክፈት። የሚመጣውን ጌታ ያድንቀው። ቫጋዱ ጃታ ላቦራ ዲያስ። የሚያነቃንን መንፈስ እግዚአብሔር ይስጠን። አሜን አሜን። የሚያነቃንን መንፈስ እግዚአብሔር ይስጠን። አሜን አሜን። ኦ መንፈሱ ይምጣ የሚያነቃን፣ ሊያስተኛን የሚፈልገውን ብርድ ልብስ ሁሉ ከላያችን ላይ፣ ከአስተሳሰባችን ላይ፣ ከመንፈሳችን ላይ ገፎ የሚወስድ የእግዚአብሔር መንፈስ ይምጣልን። አሜን። ሃሌሉያ። ኦራ ላባራ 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 ላባስ ኦራ ማሻላ ቦራ ዲያ ላባራ ባባባባስ። እጄን ከፍ አድርጌ ወደ አንተ አነሳለሁ። ረሃቤ ጥማቴ፣ ረሃቤ ጥማቴ ናፍቆቴም አንተን ነው፣ ናፍቆቴም አንተን ነው። በሕይወት ያክብረው፣ በሕይወት ያክብር። ኢየሱስን አድምቀው፣ ኢየሱስን አድምቅ። ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ። እጄን ከፍ አድርጌ፣ እጄን ከፍ አድርጌ ወደ አንተ አነሳለሁ፣ ወደ አንተ አነሳለሁ። ረሃቤ ጥማቴ፣ ረሃቤ ጥማቴ ናፍቆቴም አንተን ነው፣ ናፍቆቴም አንተን። በሕይወት ያክብረው፣ በሕይወት ያክብር። ኢየሱስን አድምቀው፣ ኢየሱስን አድምቅ። ጌታ መንፈስ ቅዱስ፣ ጌታ መንፈስ ቅዱስ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ በሉ፣ እፈልግሃለሁ። ሃሌሉያ። እፈልግሃለሁ። የምትሞሽረን መንፈስ፣ እፈልግህ የሚያዘጋጅ መንፈስ እፈልግሃል። ሕይወቴ ኑሮዬ ይሁን ያለህበት፣ አንተ የምትመራው ሁሌ የምታዝበት፣ መኖር አልፈልግም እንዲሁ በመላ። በዘመኔ አይግዛኝ፣ በዘመኔ አይግዛኝ ማንም ካንተ ሌላ። እፈልግሃለሁ፣ እፈልግሃለሁ፣ ኦ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። የምንችል ሁሉ እንቁምና በጌታ ፊት 2018ን በግላችሁ ለጌታ አሳልፋችሁ የሰጣችሁ ዘመናችሁን በ2018 የትኛው ቀን ላይ ምን ሊሆን እንደሚችል አይታወቅም። ግን እንደዚህ በሉ፣ እኔ መኖር የማልችለው ያላንተ ነው። ሃሌሉያ። እኔ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው፣ እኔ ወራላባላባላባላ መኖር የማልችለው ያላንተ ነው። እኔ መኖር የማልችለው ያላንተ ነው። አልለምደውም ሕይወቴ፣ እገባለሁ፣ እገባለሁ ወደ አንተ። ለመጨረሻ ጊዜ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። ያላባራቦራላባራላባራባ። ለንጥቀት የሚያዘጋጅ መንፈስ በላያችን ላይ ይምጣ። ለንጥቀት የሚያዘጋጅ መንፈስ በላያችን ላይ ይምጣ። ዓመቱ ላይ ለንጥቀት እንድንዘጋጅ የሚያደርግ መንፈስ ይምጣ። ወደ ሰማይ ለመሄድ የሚያስችል መንፈስ ይምጣ። ብቃት የሚሰጥ መንፈስ ይምጣ። የሚቀድስ መንፈስ ይምጣ። ያቃተንን ሁሉ ከላያችን ላይ የሚጥል መንፈስ ይምጣ። ከእኛ ጋር መሻገር የሌለበትን ሁሉ ከላያችን የሚጥል መንፈስ ዛሬ ማታ ይምጣ። ያዙት ባጠገባችሁ ያለውን ሰውና መንፈስ ቅዱስ ሆይ ለምኑለት የጌታን መንፈስ። በደከመበት ነገር ላይ፣ ባቃተው ነገር ላይ፣ ከመነጠቅ የሚያጎለው ነገር፣ ከመንቃት የሚያጎለው ነገር ዛሬ ከወንድሜ ላይ በዚህ ማታ በቃ የዚህ ምሽት ዋነኛ ጉዳይ ይሄ ነው ዘመዶቼ፣ ዋነኛ ጉዳይ ይሄ ነው። ወንድሜን እህቴን በ2018 እንዲያንቀላፋ፣ እንዳይነቃ፣ ለንጥቀት እንዳይዘጋጅ መንፈሱን የሚያደክም፣ ልቡን የሚያደክም፣ እምነቱን የሚያደክም፣ ጸጋውን የሚያደክም ነገር ሁሉ ዛሬ ከላዩ ላይ በመንፈስ ቅዱስ እሳት ይበላ በሉና መጸለይ ጀምሩ። ሰው ሁሉ አንደበቱን ይክፈት። ሃሌሉያ። Yes. አሜን፣ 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 አሜን። አንድ የተለየ ነገር አለ በጉባኤ ውስጥ። ሃሌሉያ አሜን። ጸልዩ፣ ሰዎችን የሚነካቸው። አሜን፣ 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 አሜን። ተለኩሰ ነው 2018ን መቀበል ያለብን። ተለኩሰሽ በሳት፣ ተለኩሰ በሳት፣ ተለኩሰሽ። ሻካ ቦራ ባባባባስ ዣማኩራ ባሻ ታላ ቦራ ባባስ ዣሚያን ታላ ቦራ ባጃና ማንታ። አዋጅ፣ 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 አዋጅ! እሳት በዚህ ቤት አለ። ይለኩሳል፣ ይለኩስሻል፣ ይለኩሳል፣ ይለኩስሻል፣ ይለኩሳል፣ ይለኩስሻል። ገለባው ይበላል፣ ያደከመ ይበላል፣ ያደከመሽ ይበላል። Yes፣ ይበላል፣ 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 ይበላል። ስምህ ለዘለዓለም ይቀደስ። ስምህ ለዘለዓለም ይቀደስ። ስምህ ለዘለዓለም ይቀደስ። ዛሬ እግዚአብሔር ሆይ የእንቅልፍ አዚም ከላያችን ስለተመታ ስምህ ይቀደስ። በ2018 ስለማንተኛ ስምህ ይቀደስ። ስለምንነቃ ስምህ ይቀደስ። የነቃን ብቻ አይደለንም፣ ሌሎችን ስለምናነቃ ስምህ ይቀደስ። ልቀቁ የያዛችሁትን ሰው። ከኔ ጋር እጃችሁን አንሱና እንዲህ በሉ፣ እግዚአብሔር ሆይ በሉ እባካችሁን። ግድ የላችሁም። እግዚአብሔር ሆይ በሉ እባካችሁን። 2018 በእኔ ትጠቀማለህ፣ አላንቀላፋም። ተናገሩ፣ ግድ የላችሁም። አላንቀላፋም፣ አልደነዝዝም፣ በኃይል እወጣለሁ። በእኔ ምክንያት ትውልድ ይድናል። አሜን፣ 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 አሜን። ኢየሱስ ይመጣል። ኢየሱስ ይመጣል። ማራናታ! ጉባኤ ሁሉ አሜን። ማራናታ፣ ማራናታ። ኢየሱስ ስምህ ለዘለዓለም ይባረክ። ስምህ ለዘለዓለም ይባረክ። ስምህ ለዘለዓለም ይባረክ። የሰጠህንን አድርገናል። የማንጠቅም ባሪያዎች ነን። ክብር ወደ ማደሪያ ይግባ። ስምህ ይግነን። ስምህ ይግነን። ስምህ ይግነን። ስምህ ይግነን። ማደሪያ በእልልታ ይሞላ። ማደሪያ በእልልታ ይሞላ። ማደሪያ በምስጋና ይሞላ። የዓመቱን የመጨረሻ ምስጋና አስገቡ።
የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። ምን ልክፈልህ እንዲያው ልገዛልህ፣ ምን ልክፈልህ እንዲያው ልገዛልህ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር። ምን ልክፈልህ እንዲያው ልገዛልህ፣ ምን ልክፈልህ እንዲያው ልገዛልህ። እንደርሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ኢየሱስ የተባረከ ስም ሃሌሉያ። እንደርሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ተማርኬያለሁ። እንደርሱ ያለ ወዳጅ ከወዴት አገኛለሁ? በሰማያዊ ፍቅሩ ተማርኬያለሁ። ፍቅሩ የማረከኝ፣ ፍቅሩ የማረከኝ፣ ምሕረቱ ሰው ፍቅሩ የማረከኝ፣ አሜን የማረከኝ፣ ፍቅሩ የማረከኝ፣ ምሕረቱ ሰው አረገኝ። አቤት ስንቱ ስንቱ ይወራል የአምላክ ሥራ፣ ስንቱ ይነገራል። አቤት ኢየሱስ አቤት ስንቱ ስንቱ ይወራል የአምላክ ሥራ፣ ስንቱ ይነገራል። አቤት ስንቱ ኢየሱስ፣ አቤት ስንቱ ስንቱ ይወራል የአምላክ ሥራ፣ ስንቱ ይነገራል፣ ስንቱ ይነገራል፣ ስንቱ ይነገራል፣ ስንቱ ይነገራል፣ ስንቱ ይነገራል።
ሃሌሉያ ሃሌሉያ። እግዚአብሔር ይመሰገናል። ሃሌሉያ። እግዚአብሔር ውለታው ብዙ ነው። ሃሌሉያ። የኢየሱስ ውለታው ብዙ ነው። ሃሌሉያ። እናመሰግነዋለን። ሃሌሉያ። ምስጋናን እየሰዋን ሃሌሉያ። ምስጋና የሚሰዋ እርሱ ያከብረኛል እንደሚል ሃሌሉያ። እናመሰግነዋለን ይህንን ጌታ ሃሌሉያ። ኢየሱስ ኢየሱስ ሃሌሉያ። ይህ ታላቅ ጉባኤ ያመሰግነዋል። ይህ ታላቅ ጉባኤ።
ምስጋና ለስምህ፣ ምስጋና ለስምህ፣ ምስጋና ለስምህ፣ ጌታ ላመስግን፣ ክብር ይሁንልህ። ኢየሱስ ላመስግን፣ ክብር ይሁንልህ። ልቤ ላመስግን፣ ክብር ይሁንልህ።
ስሙ ይቀደስ። እንኳን ለ2018 በሰላም አደረሳችሁ። በጭብጨባ በእልልታ ጌታን እንባርክ። ሃሌሉያ አሜን። እንቀመጣለን። እግዚአብሔር ይባርካችሁ። በኋላ መብራቱን